በጣም አመሰግናለሁ አርበኛ ማርሸት ጻዩ፣ የአማራ ፋኖ በጎጃም የህዝብ ግንኙነት ክፍል ኃላፊ። ዛሬ በርካታ ድሎች አግኝታችኋል፣ ከተማ ተቆጣጥራችኋል። ትልቅ የድል ዜና እንዳለ መረጃው ደርሶኝ ነው የደወልኩት። በቀጠናው አካባቢም እንዳላችሁ ነው የሰማሁትና እስቲ ምንድነው ዛሬ የተገኙ ድሎች?
አመሰግናለሁ መሳይ። እንግዲህ የአማራ ፋኖ በጎጃም ዛሬው ዕለት በሁለት አውደ ውጊያዎች ላይ በጠላት ላይ የከበባ ጥቃት በመፈጸም ጦር መሳሪያ በመማረክ ጭምር የወረዳ ከተማን በመቆጣጠር ጠላትን በመደምሰስ ድል ማድረግ ችሏል። የመጀመሪያው የአማራ ፋኖ በጎጃም የአራተኛ ጃዊ መተከል ክፍለ ጦር የጃዊ ወረዳ ዋና ከተማ የሆነችውን ፈንድቃ ከተማን በጠዋት በጀመረው አውደ ውጊያ ጠላትን በከበባ በመደምሰስ በርከት ያለ ቁጥር ያለው የአረመኔው አገዛዝ ሰራዊትን በመደምሰስ እና ሙትና ቁስለኛ በማድረግ ፈንድቃ የተባለችውን የወረዳውን ዋና ከተማ መቆጣጠር ችሏል። ይህ አውደ ውጊያ እንግዲህ ቀጠናው ጃዊ የሚባለው ቀጠና እና የመተከል ቀጠና የመልካ ፖለቲካ ትርጉም ያለው በመሆኑና አጀሰንት አካባቢ በመሆኑ እዚያ መሽጎ የነበረው ጠላት በመመታቱ ምክንያት አካባቢው በርከት ያለ ጂኦፖለቲካዊ ጥቅም የሚሰጥ ነጻ አካባቢ ሆኖ ይገኛል። ሁለተኛው እንግዲህ የሰባተኛ አዲስ አለማየሁ ክፍለ ጦር በዛሬው ዕለት ሁለት ቦታዎች ላይ በጠላት ላይ በከፈተው አውደ ውጊያ እንደዚሁ 20 የሚደርስ የጠላት ኃይል ሙት በማድረግ 16 የሚደርስ ቁስለኛ በማድረግ በአረመኔው አገዛዝ ሰራዊት ላይ እንደዚሁ ድምሰሳ አካሂዷል። ከዚህ ጋር በተያያዘ መሳይ በትናንትናው ዕለት በቀን 28 ሰኞ ማለት ነው ጀግናው ጎጃም አገው ምድር ክፍለ ጦር አሽፋ የተባለች ቦታ ላይ ባደረገው ማጥቃት ብሬን፣ ስናይፐር፣ 42 ክላሽንኮቭ መሳሪያ ሲማርክ በሺዎች የሚቆጠሩ ተተኳሽ፣ ካዘና፣ የዝናብ ልብስ፣ እግረኛ ሰራዊት ጨምሮ በመማረክ የአረመኔውን አገዛዝ ሰራዊት የድምሰሳ ስራ ሰርቷል። በአጠቃላይ ትናንትና ዛሬ የአማራ ፋኖ በጎጃም በሰራቸው ኦፕሬሽኖች በጠላት ላይ ድል ተቀዳጅቶ ሰብአዊና ቁሳዊ ኪሳራ አድርሷል። መሳይ፣
እንግዲህ አርበኛ ማርሸት በርካታ ከተሞችን ስትቆጣጠሩ ነበረ ባለፉት ጊዜያትም። በዋናነት ከተሞቹን ተቆጣጥራችሁ ወይ የዕለት ሁለት ትወጣላችሁ አሊያም አንድ ቀን አድራችሁ እንደዚህ አይነት በተቆጣጠራችሁባቸው ከተሞች ላይ ይዛችሁ የመቆየት ነገር የለም እና አሁንስ ተቆጣጥሮ የመቆየት ምን ልታደርጉ ነው? ልዩ ኦፕሬሽን እንደሆነ ገልጻችኋልና ያን ተልእኮ ፈጽማችሁ ነው የምትወጡት ወይስ ከተማውን እያስተዳደራችሁ ትቆያላችሁ?
እንግዲህ መሳይ ይሄ በቀጥታ የሚገናኘው ከኛ ከውጊያ ስልታችን ጋር በተያያዘ ነው። የውጊያ ስልታችን የሽምቅ ስልት ነው የምንከተለው። በሽምቅ ስልት ውስጥ ደፈጣ፣ እንደዚሁ ራሱን የቻለ ንዑስ ሽምቅ፣ የከበባ ማጥቃት፣ እነዚህ በሽምቅ ትግል ውስጥ የሚከናወኑ የኦፕሬሽን አይነቶች ናቸው እና ወደ ገጠርም ሆነ ወደ ከተማ ወደ ንዑስ መንገዶችም ሆነ ወደ ዋና ዋና መንገዶች የሚገኝ ጠላት ላይ ማጥቃት ስናደርግ ዋና ዓላማችን ያን አካባቢ ተቆጣጥሮ መቆየትና no go zone መፍጠር ሳይሆን ጠላት እዚህ አካባቢ የሰፈረውን ጠላት በመደምሰስ አንደኛ ኃይሉን ማዳከምና መበተን፣ ሁለተኛ ያለውን ሎጂስቲክና የጦር መሳሪያ መማረክን መሰረት ያደረገ የውጊያ ስልት ስለምንከተል አሁን ላይ ከተሞችን ይዘን የምንለቀው በዚያ መንገድ ነው። ስለዚህ ይሄ ጦርነት ራሳችንን በጠነከረ leadership፣ በጠነከረ ወታደራዊ ቁመና፣ በጠነከረ ሎጂስቲክ፣ በሌሎችም መደበኛ ጦርነት መክፈት የሚያስችለን ቁመና ላይ ስንገኝ በህዝባዊ ማዕበል ከፍተኛ ቁጥር ባለው ሰራዊትና በተቀናጀ ወታደራዊ የማጥቃት ስልት ሙሉ ከተሞችን በመደበኛ ጦርነት የምናስለቅቅ ይሆናል። እስከዚያው ግን እየተከተልን ያለነው የሽምቅ ስልት በመሆኑ አሁን ከተሞች ገብተን የምንወጣው ዋና መንገዶችንም ተቆጣጥረን የምንለቀው ዋና ዓላማችን ይሄ ስለሆነ ነው። መሳይ፣
እንግዲህ አርበኛ ማርሸት አሁን ትናንትናና ዛሬ የተገኙት ወታደራዊ ድሎች አሁን ክረምት ነው፣ ሁለተኛ ዓመታችሁንም ደፍናችኋል። ወታደራዊ ጠቀሜታቸው ወታደራዊ ትርጉማቸው እንዴት ይገለጻል? ምናልባት በመሳሪያ ደረጃ አቅማችሁን ልታሳድጉ ትችላላችሁ። ያገዛዙንም ኃይል ማዳከምም ሊሆን ይችላል። በዚህ ሊገለጽ የሚችል ወታደራዊ ትርጉም አላቸው ወይ? በተለየ ሁኔታ ሊገለጹ የሚችሉት የዛሬና የትላንት ድሎች?
በሚገባ መሳይ፣ አሁን እንደሚታወቀው እንግዲህ ከዚህ በፊት በሻለቆች በብርጌድ በተናጥል ነበረ ማጥቃት የምናደርገው ውጊያ የምናደርገው። አሁን ደግሞ ከዚህ ከፍ ባለገ መንገድ ወታደራዊ እቅዱ ተጠናክሮ የክፍለ ጦር እቅድ እየወጣ በክፍለ ጦር ሆኖ የከበባ ድምሰሳና እንደዚሁ ቆረጣ ጠንከር ያለ አውደ ውጊያ እየተካሄደ የመካናይዝድ መሳሪያዎቻችን ጭምር በድጋፍ ሰጪነት የሚሳተፉበትና ውጤት እያመጡ ያሉበት ውጊያ እያካሄድን ያለ ነው። ጠላትም ያው ከተሞች ላይ ብቻ ስላለ ወደዚያ በመሄድ ነበረ ውጊያ የምናደርገው። አሁን ግን የውጊያ ስልታችን ከጊዜ ወደ ጊዜ በስልት በጥራት በብቃት እየጨመረ የኃይል አቅማችንን በተመለከተ ውጊያን በክፍለ ጦር ደረጃ በተቀናጀ መንገድ የከበባ ድምሰሳ በማድረግ አልፎ አልፎም በተናጠል ሽምቅ በማድረግ ተናጠላዊ እርምጃዎችን በመውሰድ ማኔጅመንታችን አጠቃላይና ወታደራዊ ቁመና የጦር መሳሪያችን የጠነከረበት ደረጃ በመሆኑ እንደዚሁም ድጋፍ ሰጪ መካናይዝድ መሳሪያዎችን የታጠቅን በመሆኑና የመካናይዝድ ክፍል ጭምር የውጊያው ተሳታፊ ተፋላሚ በመሆኑ በእነዚህ ጠንካራ ወታደራዊ እንቅስቃሴዎቻችን ምክንያት አቅም ፈጥረን ጠላት ላይ የማያዳግም እርምጃ እየወሰድን መሆን ነው ትልቁ ብቃታችን አሁን ላይ መሳይ።
እንግዲህ አርበኛ ማርሸት፣ በሌላ በኩልስ በቀጠናው በእናንተ በምትመሩት አካባቢ ያለው ወቅታዊ ሁኔታ ምን ይመስላል? ሰሞኑን እንደዚሁ የመንገድ መዝጋት ጥሪ አድርጋችኋል። ከዚህ በተጨማሪም የኦሮሞ የፖለቲካ ምሁሮችና ልሂቃን ላወጡት የጋራ አቋም ምላሽ የሰጣችሁበትም ሁኔታ አለ። እንደውሱም በቅደም ተከተል እንመጣበታለን። እስቲ ወቅታዊ አጠቃላይ እንቅስቃሴያችሁ ምን ላይ ነው ያለው?
እንግዲህ ወቅታዊ እንቅስቃሴያችን የዲፕሎማሲ ስራ በመስራት፣ የፖለቲካ አቅማችንን በማሳደግ፣ ህዝባዊ ውይይት በማድረግ፣ አደረጃጀታችንን በማዘመንና በማጠናከር በመፈተሽ፣ የኃይል ግንባታን አጽንኦት ሰጥተን በመስራት፣ ከፍተኛ ቁጥር ያለው ሰራዊት በማሰልጠንና በማስመረቅ፣ አርሶ አደሩን በመጠርነፍ የደጀን ጦር በማዘጋጀት በርከት ባሉ ስራዎች ተጠምደን ያለ ነው። ስምሪት ላይ ያለ ነው። እንደሚታወቀው መንገዱን በተመለከተ እንግዲህ ከባህር ዳር ጀምሮ እስከ አዲስ አበባ የሚወስደውን በአዴት በሞጣ አድርጎ ዋናውን የፌዴራል አስፋልት የአረመኔው አገዛዝ ሰራዊት በመዝጋቱ ምክንያት ህዝባችን ለከፍተኛ እንግልት ተዳርጎ ነው የሚገኘው። ከዚህ በፊት ደግሞ ከመጋቢት 6 ጀምሮ እንደሚታወቀው የመካነ ሰላም መርጦ ለማርያም መንገድ እንደዚሁ በአረመኔው አገዛዝ መርጦ ለማርያም ከተማ ላይ ተዘግቶ ነው የሚገኘው። በተደጋጋሚ በሚዲያ ገልጸናል። ማህበረሰቡም ጫና ቢያደርግ እንደማይለቀቅ ጭምር በዛቻ ነው የተናገሩት። አሁን ደግሞ ከሐምሌ 6 ጀምሮ ይህንን ከባህር ዳር ወደ አዲስ አበባ በሞጣ የሚወስደውን መንገድ በመዝጋቱ ምክንያት እኛ ደግሞ ለዚህ አጻፋ እንዲሆን ይህን መንገድ እስኪለቁት ድረስ እና ክፍት እስኪያደርጉት ድረስ ባህር ዳር በኮሶበር ደብረ ማርቆስ ወደ አዲስ አበባ የሚወስደውን መንገድ ከሐሙስ ነሐሴ 1 ጀምረን ዝግ ማድረጋችንን በይፋ ገልጸናል። ይህም የምናደርገው እንግዲህ ለህዝባችን ስንል የአጻፋ እርምጃ ስርዓቱ ላይ ለመውሰድ ያለመ ስለመሆኑ ገልጸናል። በአጠቃላይ በቀጠናችን ያለው ሁኔታ ሁለተኛ ዓመት የአብዮታዊ አጀማመራችን ባህላችን እያከበርን ያለንበት፣ በአጠቃላይ ከፍተኛ ቁጥር ያለው ኃይል እየገነባን leadership ኣችን እያጠናከርን ያለንበትና ቁመናችንን እየፈተሽን ያለንበት ወቅታዊ አቋም ላይ ነው እናንተ የተገናኘ ነው መሳይ።
ምናልባት የአማራ ፋኖ በጎጃም የኦሮሞ የፖለቲካ ልሂቃን ሰሞኑን በሲያትል ያደረጉትን ውይይት አጠናቀው የሲያትል ቃል ኪዳን በሚል መግለጫ አውጥቶ ነበር። ለዚያ ምላሽ ሰጥታችኋል። ምናልባት ምላሹ ትክክለኛ ከእናንተ የወጣ ከሆነ ማብራራት ይቻላል ወይ?
ምላሹ ከኛ የወጣ ነው። ነገር ግን እኛ የእነሱን ኃይሎች ብቻ target ያደረገ ሳይሆን ባለፈው ጊዜ እናንተ በነበረን ቆይታ በጨረፍታ እንደገለጽኩልህ አገሪቱ ወደ ፍርስራሽነት እየተቀየረች ስለሆነ በመላው አገሪቱ ያሉ አካባቢዎች የሸማቂዎች መቀመጫና የጦር base ኦች የሆኑ ስለሆነ አብይ አህመድ ሀገሪቱን መቆጣጠር የማይችልበት ደረጃ ስለደረሰ እኛ ደግሞ የምንታገለው አማራን ብቻ ሳይሆን ኢትዮጵያንና ኢትዮጵያውያንን ጭምር save ለማድረግ ለመጠበቅ ስለሆነ አገሪቱ አይናችን እያየ ከመበተኗ በፊት አንደኛ በአማራው የህልውና ትግልና በፋኖ የእንቅስቃሴና leadership ላይ የሚያምን፣ ሁለተኛ በኢትዮጵያ አለመበተን ወይም በኢትዮጵያ የጠነከረ አንድነት በትናንት ገናና ታሪኳ የሚያምን፣ ወደፊት አብይ አህመድን ከጣለን በኋላ ለምንመሰረተው መንግስት የበኩሌን አዎንታዊ አስተዋጽኦ አበረክታለሁ የሚል ኃይል ሁሉ ከኛ ጎን ተሰልፎ ከኛ ጋር ሆኖ አብይ አህመድን በመፋለም ሂደት ከኛ ጋር ተስማምቶ አብሮ መቀጠል ይችላል የሚል መግለጫ አውጥተናል። አሁንም አቋማችን የጸና ነው። በዚህ በኩል አገሪቱ እንድትፈርስ አንፈልግም። ኢትዮጵያውያን እንዲበደሉ፣ ኢትዮጵያውያን ድሃ እንዲሆኑ፣ እንዲገደሉ፣ እንዲሳደዱ፣ ኢትዮጵያውያን ሰሞኑን እንዳየኸው በበረሃ እንዲቀሩ፣ በውቅያኖስ እንዲያልቁ አንፈልግም። አማራውን ብቻ ሳይሆን ኢትዮጵያውያንን ጭምር save የሚያደርግ መንግስት የመገንባት ህልም ይዘን የተነሳ ነው እና እዚህ ላይ መተባበር የሚፈልግ፣ አብይ አህመድ መውደቅ ላይ እኔም አለሁ ሊል የሚችል ማንኛውም ቡድንም ይሁን ግለሰብ ካለ ተቀብለን ለማስተናገድ ከኛ ጋር ለመቀጠል ዝግጁ መሆኑን ጭምር ዛሬም ማረጋገጥ እንፈልጋለን። መሳይ፣
ምናልባት ይህንን ተደጋጋሚ ጥሪም ስናቀርብ ነበረ። እናንተ ለሌሎች ኃይሎች በዚህ ደረጃ ኢትዮጵያን ለማዳን ለተዘጋጁ ኃይሎች ትብብራቸውን አዎንታዊ ምላሽ መስጠታችሁ በጣም የሚያስመሰግን ነው። ብዙ ሰዎችም ብዙ ኢትዮጵያውያንም የሚፈልጉት የትብብር ስራ ነው። ነገር ግን ከእንደዚህ ከኦሮሞ ኃይሎችም ሆነ ከሌሎች ኃይሎች ጋር በዚህ ደረጃ ለትብብር ፈቃደኛ ሆናችሁ እናንተስ እዛ አጠገባችሁ ላሉት የፋኖ ኃይሎች መሰል የሆነ ትብብር መሰል የሆነ የአንድነት ጥሪ ላይ ብዙ ርቀት መሄድ ይጠበቅባቸዋል የሚሉ ወገኖች አሉ። እንደውም ይሄ የፈጠነ ድምዳሜ የፈጠነ መግለጫ ሆነ ብለውም በተወሰነ ደረጃ ወቅሷቸዋል። አንድነቱን ትብብሩን ቢፈልጉትም ትንሽ ቆም ብሎ ማሰብና ጊዜ መውሰድ ያስፈልጋል። በፍጥነት አዎንታዊም ሆነ አሉታዊ አስተያየት መስጠት ምናልባት በቀጣይ የችኮላ ነገር ሆኖ ትግሉን እንዳያበላሸው የሚሰጉም ወገኖች አሉ። ለማንኛውም ከጎናችሁ ካሉት አጠገባችሁ ካሉት ጋርም ትብብርና አንድነት እንድትመሰርቱ ጫና እየፈጠሩባችሁ ያሉት የአማራ ማህበረሰብ አካላት መላ ኢትዮጵያውያንም ይህንን አዎንታዊ በሆነ መልኩ የሰጣችሁትን መግለጫ ተመልክተውታል። ነገር ግን እዛስ ያለውን ነገር እንዴት እያደረጋችሁት ነው የሚለው በጥያቄ ይነሳል። ምናልባት ለዚህ ምላሽ ካላችሁ።
ይሄ ቢቆይ እንደው ሁሉም ቢዋሩት ሆድ ባዶ ይቀራል እንዳይሆን ነገሩ አሁን ከሌሎች የፋኖ ኃይሎች ጋር አንድ ድርጅት ስለመፍጠር ስለሚባለው እሳቤ ትግሉ የሚጠይቀው ዘመን የዋጀው የህዝባችን መሰረታዊ ፍላጎትና ጥያቄ ዋጋ የተከፈለበት ነገር እንደመሆኑና ከግምት ውስጥ መግባቱን ያለበት ጉዳይ መሆኑን አጽንኦት ሰጥተን ነው እኛ የምንከታተለው። ለዚህም ባለፉት 2 ዓመታት ሁሉም እንደሚያውቀው በግንባር ቀደምትነት ማንኛውንም አይነት ዋጋ ከፍለን መስዋዕትነት ከፍለን አንድ አማራዊ ድርጅት ለማዋለድ ከፍተኛ ጥረት አድርገናል። ነገር ግን ይሄ ድርጅት ጊዜ የሚዋጀው ጊዜ የሚፈተው ዘመን ሲደርስ ራሱ ጊዜው ሲደርስ የሚፈተው እንቆቅልሽ ስለተፈጠረ እዚያ ላይ አሁን ለጊዜው የአማራ ፋኖ በጎጃም የሚለውን ድርጅታችንን ከነ መነሻው ከነ ስታንዱ ከነ ዓላማው ከነ ፖለቲካ ፕሮግራሙ ከነ ድርጅታዊ መዋቅሩ ይዘን ለማስቀጠል አሁን ላይ እየተንቀሳቀስን ስለሆነ ከሌሎች የአማራ ኃይሎች ጋር አንድ ለመሆን የውዴታ ሳይሆን የግዴታ ስለሚሆንብን እሱ ላይም ከፍተኛ ጥረት ለማድረግ አሁንም ዝግጁ ነን። ነገር ግን ዋናው ቁልፉ መልእክት ምንድነው? እዚህ ጋር ጊዜ የሚፈተው ጉዳይ ስላለ እሱን መጠበቅና መታገስ ያስፈልጋል የሚል ድምዳሜ ላይ መድረስ ነው ያለብን። መሳይ፣
እንደው በመጨረሻ አሁን ሁለተኛ ዓመታችሁን ጨርሳችኋል። እንግዲህ ሶስተኛ ዓመት ገብታችኋል። አብይ አህመድ ያው በአጠቃላይ ሀገሪቱን ወዴት እየወሰዳት እንዳለ ለኢትዮጵያውያን ግልጽ እየሆነ መጥቷል። ሰሞኑን የብልጽግና ፓርቲ ስብሰባ በአዲስ አበባ አድርጓል። ምን አይነት የፖለቲካ ውሳኔ እንደሚወስን አይታወቅም። ግን እንደሰማነው ከሆነ አዲስ ነገር የለም። የተለመደውን የስኬት መግለጫ በማውጣት ሊጠናቀቅ እንደሚችል ነው መረጃዎች የሚያመለክቱት። ስለዚህ ሀገሪቱ ኃላፊነት በማይሰማው አገዛዝ መዳፍ ላይ ወድቃለች። ሌሎቻችሁ የፖለቲካ ኃይሎች፣ ታጣቂ ኃይሎች ናችሁ እንግዲህ ወደፊት ኢትዮጵያን እድል ዕጣ ፋንታ ልትወስኑ የምትችሉት። እዚህ ላይ ምን ማለት ይቻላል? ሁሉ ነገር እየተበላሸ ነው ያለው። ከአገዛዙ እጅ አምልጠዋል። ምን ማለት ይቻላል?
አሁን እኛ የያዝነው መሳይ ቅዱስ ሀሳብ ነው። ይሄ ቅዱስ ሀሳብ ከአማራው ያለፈ መላው ኢትዮጵያውያንን አዎንታዊ በሆነ የፖለቲካ እይታ በአዲስ ኢትዮጵያውያንን በሚያካትት በሚያቅፍ ብሔራዊ ጥቅምን በሚያስከብር መንገድ አዲስ አስተሳሰብ ይዘን ስለመጣን መላው ኢትዮጵያዊ በተናጥልም በቡድንም ሆኖ የትኛውም አካባቢ የትኛውም የሃይማኖት ተከታይ የትኛውም የብሔር ተወካይና ብሔር አባል የሆነ ሁሉ ይህን የእኛን የያዝነውን ሀገር የማዳን ህዝብ የመታደግ ቅዱስ ሀሳብ ተቀብሎ በጎን በቻለው መንገድ ሁሉ ትግል አድርጎ አብይ አህመድን በፍጥነት ሀገሪቱን ከማፍረሱ በፊት መታደጉ ማስወገዱ ጠቃሚ ነው ብዬ አስባለሁ። እና አሁን አብይ አህመድ ስብሰባም አደረገ፣ መግለጫም ሰጠ፣ የትም ተንቀሳቀሰ የት ዞሮ ዞሮ እሱ miracle ከሚለው ቃል ውጭ የሚያውቀው ነገር ስለሌለ ተልእኮውም ሀገር የማፍረስ ስራውም እንደዚሁ ህዝብ የመበተን የማሳደድ ስለሆነ ሀገሪቱን ጨርሶ ከናካቴው ከመበተኑ በፊት እኛ የያዝነውን ቅዱስ ሀሳብ ተቀብሎ accept አድርጎ የቻሉትን ሁሉ ጠጠር ወርውረው መላው ኢትዮጵያውያን እንዲሳተፉ ነው ጥሪ የምናስተላልፈው። መሳይ፣
በጣም አመሰግናለሁ። አርበኛ ማርሸት ፀሐዩ የአማራ ፋኖ በጎጃም ህዝብ ግንኙነት፣ እግዜር ይስጥልኝ። መልካም ቀን።
እኔም አመሰግናለሁ።